ሳላምንበት የመሄዷን
ይኸው ሸኘዋት ይዤ ጓዟን።
ለእኔ ትተው ትዝታዋን ለማስቀረት አቅሙን ያጣው ተመለስኩ ያነባ።
Tell me.
ራሱ የሆነ ነገር አለው ጊዜው። ሁሉ ነገር የሚሰራው ነገር success ነው የሚያደርገው።
አይተኸኛል ችሎታዬ። አንተ ጫፏን ንገረኝ ብቻ።
ሞላ።
ሂሳብ ላይ እንኳን ጎበዝ ነኝ። እንግሊዝኛ ነው የማልችለው።
አይገርምም?
እኔ አንገቴን ልድፋ ላቀርቅርልሽ።
መጨነቅሽ ለምን ነው ስለኔ የሚሰማሽ?
አረሳም ጥያቄ።
ጀምረዋ።
እኔማ መሀል መሀል ላይ ልምረው።
ያለ ጥርጥር ያለ ጥርጥር ሳላያቱ እያላድር።
ብስሊ thank you፣ ከጉድ ነው ያወጣኝ።
አንድ አይነት ናቸው ስትዘፍኑ።
አትችሉም?
አይደለም፣ በደስ ትላላችሁ እንጂ።
አይደል? አትችሉም። ደፋሮች ናቸው።
አሳዩኝ ምሩኝ መንገዱን።
ምን ነበር የተፈጠረውና ይህ ውሳኔ ላይ የሚያደረሰ?
ተዋደው ነው እና ለመገናኘት ሲፈልጉ ይወጣሉ።
ለምን?
በልልኝ አንተ ደግሞ።
ምኑን? Tell me tell me ን ብቻ እኮ ነው የቻልኩት።
አይላወሳፏ ቃልም ሳይወጣው ይናገራል አይኗ ፍቅሩን በቋንቋ።
ያው ሙዚቃን መስራት አልፈለኩም። ከዚህ በኋላ ብዘምር ምናምን ደስ ይለኛል።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር ጸደይ ባንክ።
ሳላምንበት የመሄዷን ይኸው ሸኘዋት ይዤ ጓዟን።
ለእኔ ትተው ትዝታዋን ለማስቀረት አቅሙን ያጣሁ ተመለስኩ ያነ
ሳላምንበት የመሄዷን
ያው ሸኘኋት ይዜ ጓዟን ለእኔ ትተው ትዝታዋን ለማስቀረት አቅሙን ያጣሁ ተመለስኩ ያነባ።
Tell me, tell me, tell me.
Tell me, baby, why'd you have to leave? You drive me crazy. I want you to get back.
እንዴት ነኝ? Tell me.
አንደኛ።
ምስልዬ እንኳን ደህና መጣልኝ።
እንኳን ደህና ቆያችሁ።
በጣም ነው የማመሰግነው የእኔ ጌታ።
እሺ፣ thank you።
ምስልዬ እንዴት ነኝ? Featuring አየኝ።
አንደኛ ነው።
Tell me tell me ን ብቻ እኮ ነው የቻልኩት እ?
ጎበዝ ነው።
እንደው ይቅርታ አድርግልኝ። ሁሉም ዘፋኝ እንደመጣ ለእኔ ነው የመጀመሪያ በዜማ ጉዳይ። Featuring ግን ጎበዝ ነኝ። በቀደም ጌዲ በደንብ Featuring ማን ነው የሰራው?
አንደኛ በደንብ ምንም ጥያቄ የለውም። ዳግማዊ አሊ።
የኛው ዳጊ።
አዎ፣ ዜማውም የሱ ነው። ሌላ ሰው እንዲተካው ነበረ። እሱ እንደ sample ነበር የሰራ። አይቀየርም ብዬ በዛው ወጣ። አሁን ብዙ ሰው አያውቅም ዳጊ መሆኑን።
ስለ ዳጊ ያው እየሰማ ስለሆነ ዳጊ ያው ያበላሽ Tell me ን ብቻ ነው የቻልኩት። Tell me ን ብቻ ነው የቻልኩት። ስለዚህ አደራ ይቅርታ ጠይቄያለሁ። ሳላምንበት የአልበሙ መጠሪያ ነው።
ሳላምንበት መጠሪያው።
መቼ ተጠነሰሰ? መቼ ተሰራ? የት ተሰራ?
ስንት ዓመት
ስንት ዓመተ ምህረት?
97፣ አሁን 2017 አይደል?
አዎ።
ስንት ዓመቱ ይመስል? 20 ዓመት ሞላ።
ሂሳብ ላይ እንኳን ጎበዝ ነኝ። 20 ዓመት።
20 ዓመት።
እንግሊዝኛ ነው የማልችለው።
አይገርምም? ትናንት ነው የሚመስለው አይደል?
20 ዓመት።
20 ዓመት።
97 ነው የወጣው።
97 ግንቦት ላይ።
አዎ፣ ግን 97 ወጣ እንጂ የሰማሁት አልበሙ 80 ውስጥ ነው የተጀመረው ነው።
ለመስራት።
አዎ። ሲሰራ ከጌዲ ጋር ነበረ።
ጌዲ እየሰራ የጌዲን ስራ ነበር የምንሰራው እኛ። የኔ አልተጀመረም ነበር። የኔ የተጀመረው ከማን በኋላ መሰለ? ከጥቤ።
ከጥበብ ወርቅዬ በኋላ።
አዎ፣ ዳጊ ጋር ከነበሩት ሁሉ በኋላ።
የዘላለም ነሽ የጥበቡ የታምረት ሐኪሜነሽ አይደል?
አዎ። እዛው ስቱዲዮ የተሰራ ሐኪሜነሽ አይደለም። እኛን ነው ማየት።
እኛን ነው ማየት።
እኛን ነው ማየት ስትመጪ እሱ ብሎት። የዘላለሜ ነሽ የምትመዘምጪ ቀን ሳትይ ሌሊት።
ሁለተኛው አንተ ያለህበት አንተ የሰራቸው ብዙ ስራዎቹ የታምረት ደስታና የጥበብ ወርቅዬ ብዙ ስራዎች ከጌዲ ጀምሮ ያንተ ናቸው።
እኛ ጥቤ ላይ ሁለት፣ ታሜ ላይ አምስት ምናምን ይሆናል ዜማ።
ጌዲ ላይስ?
ጌዲ ላይም እንደዛ ስድስት ምናምን ይሆናል። አብዛኛው ማለት ትችላለህ።
አብዛኛው ያንተ ናቸው። ማለት ከሙዚቃው ግን ግጥምና ዜማው ላይ ነው የምታተኩረው ወይስ የትኛው ነው ያንተ satisfy ደስታ የሚፈጥርልህ የትኛው ነው?
ግጥምና ዜማው ነበር አዎ፣ ሙዚቃን በጣም መስማት እወዳለሁ።
የምትሰራው በደንብ?
ግጥምና ዜማም ወደዛ አደላለሁ።
ወደ ግጥምና ዜማው ነው አብዛኛውን።
አዎ፣ እሱ ደስ ይለኛል።
የዘላለም ነሽ ያንተ ነው።
አዎ።
የጥበብ ወርቅዬ
ግጥሙም ዜማው።
የዘላለሜ ነሽ ከሆድ ያልጎደልሽ
እንደው ትንሽ ማለት የሰማሁት ነገር ስላለ ለራሱ ነበር ነው ይባላል።
ረስቼዋለሁ አልየው። አሁን እስቲ ሞክረው።
እኔ ልሞክረው። እንግዲህ ጀምሬያለሁ። ጥቤ እንግዲህ ይቅርታ እንግዲህ የዘላለሜ ነሽ።
አልሄድም ሸንጎም አልውል ምን ሆንኩኝ ብዬ ይበለኝ እጄን ያገኘሁኝ። ቀጥሎ አንተ።
አልሄድም ሸንጎም አልውልም ምን ሆንኩኝ ብዬ።
ጎበዝ።
በቃ እችን ለበረከት ያርግልኝ። ግን ይሄ ራስ ልሰራ ሁሉ ነበር የሚባለው።
አዎ፣ እዛ ገብቼው ነበር፣ ስቱዲዮ ገብቼው አዎ።
ራስ ሰርተው ከዛ ለጥበቡ እንዴት ሆነ?
እሱ ደግሞ አልበሙን ጨርሶ የአልበም መጠሪያ የሚፈልግ ዘፈን ይፈልግ ነበር። አንድ ጠሪ የሚባል ነገር ነበር የዛ ጊዜ።
ምን ማለት ነው?
ማለት ከአልበሙ ቶሎ እንትን ውስጥ የሚገባ ሰው ውስጥ ሰው ጆሮ አዎ።
Viral አሁን እንደምንለው እንዲሆን።
እና እንደሱ አይነት ነገር ቀስ ብሎ ነው ሌላው የሚደመጠውና ቶሎ እንትን የሚል ዘፈን ይሄ ስለሆነ ምናምን አለኝ። እሺ አልኩ።
በጣም የገረመኝ ነገር ግጥምና ዜማ ደራሲዎች ምናምን አውቃለሁ፣ ሰማለሁ። ስለአንተ ግን በጣም የገረመኝ ነገር ጌዲዮን ያውራ፣ ጥበቡ ያውራ፣ ሌላም ሰው ያውራ የአንተን ትሁትነት ሁሉ ይናገራል።
አይደል?
ከግጥሙና ከዜማው እሱ የእሱ ማንነት ይገልጽሃል ይላል። ግን በሙዚቃው ነው ያንን ያው የኪነ ጥበብ መገናኘት ነው ወይስ በቃ እንደዚህ አይነት ተፈጥሮ ሆኖ?
ይሄ nature ነው።
ተፈጥሮ ነው።
አዎ nature ነው። More ደግሞ ስለ እኔ እነሱ ያውሩት።
ገና እኔም ላወራ አይደል? በጣም ስታወራ polite ሆነ ነው፣ ሰውን አክብረ ነው። እና አንዳንዴ የኪነ ጥበብ ሰው ደግሞ እንደዚህ አይነት ባህሪ መላበስ አለበት ብዬ ነው የማስበው።
አብዛኛው አላቸው። ትክክል።
ጌዲ ስለአንተ አውርቶ አይጠግብም። በቀደም አብሮ የነበረ interview ላይ እና በቃ የብስሬ ስራዎች የማይገለጹ ናቸው። በቃ ማለት እንዲህ ነው የማንለው ነገር ነው። በተለይ የግጥምና የዜማ።
አዎ፣ እንደ በጓደኝነት ነው የሰራነው። እንደ ስራ አልነበረ የምንሰራ የነበረ። ዝም ብለን እንገናኝና የሆነ ነገር አንዱ የሆነ ነገር ሀሳብ ያመጣል ምናምን እንደዛ ነበር የምንሰራው። ከዛ ያድግና ለአልበም ይበቃል።
ክለብም ስትሄዱ አንድ ላይ ነበራችሁ?
Just አዎ፣ እንደ ስራ ተብሎ ምናምን አይደለም።
እንደ friend።
አዎ፣ እንደ friend ነው።
ከጌዲ ጋር ክለብ ትሰሩ ነበር?
ከጌዲ ጋርም አዎ። እንደውም እያወራህ ነበር ጌዲ እና ስለ ፋቡላ እያወራልህ ነበር። ፋቡላ የቲያትር ክበብ።
እስቲ በእናትህ ስለ ፋቡላ።
ተሻለ ወርቁም ነበረ።
ተሻለ ወርቁ።
አዎ፣ ግን ተፈራን ታውቀዋለህ?
ተፈራ ቲያትረኛ ሙዚቀኛ?
ቲያትረኛ።
እሺ።
እና ፒታዬ ብዙ ነበሩ የዛ ጊዜ ስንጀምር።
ከእናንተ ጋር
አዎ። እና ማረሰው እንትን ነው የጌዲ interview እያየሁ እሱ ሊል የፈለገው እንትናን ነው፣ ተፈራን ነው። ተሻለ አለ።
ተሻለ ወርቁ።
አዎ፣ ቀጭን አለ። ተሻለ ሌላ አይደል?
ሌላ ተሻለ ነው።
ተሻለ ወርቁ ተሻለ ወርቁ ነው። ተፈራ ሌላ ልጅ ነው።
ሌላ ተፈራ የሚባል ልጅ ነበር።
የሆነ እንትን ከፍቶ ነበር መሰለኝ ኢንተርፕራይዝ ምናምን።
ተፈራ የቲያትር ኢንተርፕራይዝ ምናምን የነበረ ነው።
እሱ ነው።
እነሱ ሁሉ ከእናንተ ጋር ይሰሩ ነበር።
እነ ናፒ ያው እነሱ በቲያትር ነው። እኛ ደግሞ ክለብ ሁሉ አብረን ነበር።
ክለብም ትሰሩ ነበር። የአራት ኪሎ ንገረኝ። ከሰፈር ልንመጣ ነው እንግዲህ ግቢ ገብርኤል።
አራት ኪሎ።
ከግቢ ገብርኤል ተያይዘን እንሄድ ነበረ
ወደ
ክለብ።
ክለብ ሳይሆን ፋቡላ።
ፋቡላን የምትሄዱት?
ፋቡላ የምንሄደው ገዳም ሰፈር የሚባል ሰፈር ነበር። የአዳራሽ ውስጥ ነው፣ የቀበሌ አዳራሽ። በቃ እዛ እንትን ብለን እንመጣለን። እንደ አሁኑም የ keyboard ምናምን የለንም ነበር። አንድ ክራርና እንትን ነበረ ከበሮ ምናምን፣ ግን ደስ ይል ነበር።
ግን መጀመሪያ ስትሄድ ሙዚቃ ነበር ሀሳብ ወደዛ ከወስድ ሙዚቃ ነው።
አዎ፣ ሙዚቃ ነው።
የማንን ሙዚቃ ነበር የተጫወተ?
ግጥምና ዜማ የጀመርኩት ዘፈን ከመውደድ የተነሳ ነው እንጂ መጀመሪያ በግጥምና ዜማ አልነበርም። እንትን አልነበረም።
Normally vocal ድምፅ ነው።
አዎ። እዛም ስንሰራ የኬኔዲ፣ የቴዲን፣ የቴዎድሮስ ታደሰ።
የማንን ትጫወት ነበር? ዝም ብለን እንትን እናስታውሳቸው። እኔ አይተኸኛል ችሎታዬ። አንተ ጫፏን ንገረኝ ብቻ።
አላስችል ብሎኝ በደጅ ሳዘግም ስመጣ ማለዳ ምነው እንደ ወትሮ ብቅ አትይ ከጓዳ መምጣቴን ስታውቂው የተሰወርሽብኝ ከቤትሽ እያለሽ ከማፍቀሬ በቀር ምን አስቸገር ብለሽ። እነሱን ነበር እዛ አልበም ላይ ያሉትን ስራዎች ነበር። እና ጌዲም እነሱን ይሰራ ነበር።
እነዚህ ናቸው መጀመሪያ ስትጀምራቸው የነበሩት ነገሮች።
ያው በቴዲና ኬኔዲ ነው የዛ ጊዜ አብዛኛው፣ አዎ።
ቴዲ ኬኔዲ በጣም ክለብም የሚሰራባቸው እነሱ ናቸው።
የሚሰራቸው እነሱ ነበሩ። ያ
90ዎቹ የማይረሳ ትዝታ፣ በቃ ሀገራችን ላይ ትዝታ ጥለው ካለፉብን የኪነ ጥበብ ሰዎቹ ዘጠናዎቹ ላይም የሚቀርቡት እንደዚህ አይነት ግለሰቦች ናቸውና የኪነ ጥበብ ባለሙያዎች ናቸው። ያንተ ድምፅ የማይረሳ ነው። ያንተ ሙዚቃ የማይረሳ ነው። ዘጠናዎቹ ደግሞ ትልቅ competition የነበረበት የሚገርሙ የሚገርሙ ሰዎች የመጡበት ናቸው። ዘጠናዎቹ እንዴት ታስታውሰዋል?
እንዲህ የምገልጸው አይነት አይደለም። ራሱ የሆነ ነገር አለው ጊዜው። ሁሉ ነገር የሚሰራው ነገር success ነው የሚያደርገው፣ ሰው ጋር ይደርሳል። አብዛኛው አሁን የጠራናቸው ሁሉ የወጡት 90 ላይ ነው። አድማጩም ሌላ ነበር መሰለኝ። አዎ፣ እና ሁሉ ነገር በደንብ ግጥሙን ሰምቶ ገምግሞ ነው የሚነግርህ እና አንተም ለመስራት በደንብ ትበረታታለህ። ያለው ነገር እንድትሰራ ያደርግሃል። ለዚህም ነው ሁሉም success አድርጎ
ስኬታማ ሊሆን የቻሉበት ምክንያት ያ ነው።
ያ።
የመድኃኔዓለም ያለ።
አይድሌ ኦችሎ ሁላቸው ኦመሪ ሳቲ ናቸው።
ከዘጠናዎቹ በጣም የምትወደው ከወንድ ወይ ከሴት ከሁለቱም ማለት ነው የማረሳው ዘፈን?
አለማየሁ ኤርፖ።
ምን የሚለው?
ባይተዋር።
ባይተዋር አረገኝ ናፍቆትሽ።
ባይተዋር ባይተዋር አረገኝ ናፍቆትሽ፣ ባዶ ቤት አቅፌ መውደድ የማይቻል ዕዳ ነው ወይ? ፍቅር የማይቻል ዕዳ ነው ወይ? ባይተዋር ሆኛለሁ እኔ በናፍቆት ታስሬ ዛሬ።
ባይተዋር አደረገኝ ናፍቆትሽ።
የአርትስ ቲቪ ዘጠናዎቹ ነው። ከዘጠናዎቹ በጣም የምንወዳቸው የሀገራችን የኪነ ጥበብ ሰዎች፣ ታዋቂ ሰዎች የሚመጡበት ፕሮግራም ነው። ዛሬ ደግሞ ይኸው ዘጠናዎቹ ላይ ድምፃቸው ከጆሮአችን ከማይጠፉ የኪነ ጥበብ ሰዎች አንዱ ድምፃዊ ብስራት ጋረደው፣ የግጥምና ዜማ ደራሲ ብስራት ጋረደው እዚህ ይገኛል። አመሰግናለሁ በድጋሚ።
እኔም በጣም አለኝ።
አሌክስን በጣም የምንወደው በቀደም ራሱ በአካል አግኝቼው ነበር። በጣም የምወደው እና ባይተዋር ሳትሆን ራሱ ባይተዋር ያደርጋል ዜማው የሆነ አይደል?
አሬ በጣም።
ብቻህን የሆነ ነገር አለውና feeling ኡ ከባድ ነው።
እንዲህ ባህሪውንም ስታየው
አሌክስ እንወድሃለን በጣም፣ እድሜና ጤና ያብዛልን ከአንተ ጋር። እዚሁ ዘጠናዎቹ ጋር እንደምንገናኝ ባለሙሉ ተስፋ ነኝ። ብስሬ ከሴት ይቀራል ከወንድ ነገርከኝ። አረሳም ጥያቄ።
ህብስት የራስህ እንዳትለኝ፣ የእኔም ስራ ስለሆነ ነው የምወደው።
ምን የሚለው?
የምወደው ስራ ስለሆነ ነው።
ምን የሚለው?
በሬ ሲንኳኳ ምን መጣ ብዬ፣ በሬ ቆመሃል ምነው አንተዬ፣ አበባ ታቅፈ መጣህ ለይምሰሉ፣ አልዘገየህም ወይ ለይቅርታ ቃሉ፣ አፏ ወጣብኝ ማበሉ፣ የታዘባችሁ ጉድ በሉ። አወቀ ስሎ።
የብስት በጣም የሚገርም ዘጠናዎቹ ላይ ነው ይሄ የወጣው።
ዜማው የኔ ነው። አዎ፣ ዘጠናዎቹ።
ግጥምም ዜማም ያንተ?
አይ፣ ግጥም አይደለም፣ ዜማ።
ዜማው ነው ያንተ።
በሬ ሲንኳኳ ምን መጣ ብዬ።
Wow፣ የሚገርም ዘፈን ነው። ስለዚህ ጥያቄውን በአግባብ እኔ ግን ሁሌ ብስሬን ሳገኘው ልጠይቀው የምችል አንድ ዘፈን አለ።
ጨርሻለሁ ማለት ነው።
በኋላ ነው ያወቅኩት። የታደለ ሮባ ከፍጥረቴ ግልሽ።
ፍጥረቴ ግልሽ ያንቺ እንደተባለ ገላዬ ከሌለው አልላመዳለና።
ዘፈን ብቻ አይደለም፣ ሁሉም ዘፈኖች የሚጣል የለም። ከፍጥረቴ ግልሽ እንዴት ተጻፈ?
ዜማ ስሰራ ይሄ ለሰው ምናምን ብዬ አይደለም የምሰራ፣ ስለምወድ ለራሴ ብዬ ነው የሰራሁት። በቃ እሰራና ቀርጻለሁ። አጋጣሚ ብሬና ታዴ እየሰሩ ነበር አልበም፣ record አድርጌ ሰጠሁት ለብሬ። ለሁለቱም ነው ያው ስራው። ሰማውና ታዴ እሱ መረጠ ምናምን፣ ብሬ ሌላ ዘፈን ምናምን፣ ቤቱ ነው እንትን ያልነው ያጠና ነው፣ ወደደው። ኤልያስ ደግሞ እንዴት አድርጎ እንደሰራው አስብ።
ክለብ ላይ እኔ ዘፋኝ ሲሰራው ሰምቻለሁ። በጣም የሚገርም ነው።
በጣም።
ከፍጥረት የግልሽ ፓ ፓ ፓ ያንቺ እንደተባለው ገላዬ እንዴት ነኝ ዛሬ ግን? ዛሬ የሆነ ነገር በስ አንተ ነህ ጎብዣለሁ።
አሁን አንተ ተቀበለኝና እስኪ ይሄን በልልኝ አንተ ደግሞ።
ምኑን?
ከፍጥረት የግልሽ።
ቆይ መግቢያው እንዴት ነበረች?
ከፍጥረት የግልሽ።
ከፍጥረት የግልሽ ያንቺ እንደተባለው ገላዬ ከሌ አልላመዳለ። ታደ እየሰማኝ ነው።
ተግባብቶ ለማደር የማይመች ሆኗል ተፈቅሮ ለማፍቀር፣ አይ ከፍጥረቴ ግልሽ ያንቺ እንደተባለ ገላይ ከሌላ አልላመዳለነህ፣ ተግባብቶ ለማደር የማይመች ሆኗል ተፈጥሮ ለማፍቀር።
ብስሊ thank you። ከጉድ ነው ያወጣኝ ከታዴ ጋር ከመቀያየር እንደዚህ አንተ ገላገልከኝ።
ታዴ እያየ ነው።
ታዴ እንዴ በጣም ነው ደስ የሚል ዜማ።
አዎ፣ እስቲ ሰው ብዙ ይወደዋል የታዴን ዘፈን።
በጣም። ሳላምንበት አልበም እንመለስ። ሳላምንበት ላይ ብዙ ዘፈኖቹ ላይ አንድ character የሆነች ሴት አለች አይደል? የሆነ በ imagine ሳላምንበትም ሻንጣዋንም ጎትታ የምትሄደው አለች እና እሷ እውነተኛ ታሪክ ናት?
ሁሉም imagine አይደለም፣ ፈጠራ ነው።
እስኪ ንገረኝ በእናትህ እስኪ።
ሁሉም ፈጠራ ነው። ይሆናል ብለህ የምታስበው ነገር አለ አዎ፣ እንደምታስበው ሰው ሲሄድ የሚሰማው ስሜት አለ አይደል?
እንዲህ እንዳስብ ነው?
ሰው ሰውን ሲሸኝ እንደዛ እያሰብክ ነው የምታመጣቸው እንጂ real እኔ ህይወት ላይ ተከስቶ ምናምን አይደለም።
ከአንተ ጋር ምንም
አዎ፣ ግን እዛ ውስጥ ሆነ እንትኑ pain ኡን ታመጣዋለህ። ዜማውን ስትሰራም ግጥሙን በደንብ እንትን እንዲል አድርገህ እንደ character በለው።
ስለዚህ ሳላምንበት ላይ ያቺ ሻንጣዋን የምትጎተተዋን ሴት የሆነች ቦታ ስትሄድ ደግሞ የሆነ ነገር ታስጎትታታል አይደል? Story ው ባለቤት ከህይወት ጋር ከምን አይገናኝ።
አዎ፣ በቃ ሌላ ነው። አዎ። አይደለም፣ ምንም የለም።
ሳላምንበት ከወጣ 20 ዓመቱ 20 ዓመት በጣም ጎረምሳ ልጅ ማለት ነው።
በጣም።
ያው አልበምም ልጅ ስለሆነ ሁሌ ስለምን ከዛ በኋላ interview ም ራሱ አታደርግም፣ ሙዚቃው ላይ የለህበትም።
Yeah፣ የለሁበትም።
ምንድን ነበረ?
ምንድን ነበር? እኔ
ምንድን እኛ ከምንወድ ሰዎች ጋር ትንሽ gap የፈጠረ ምን ተፈጥሮ ነው?
ያው ሙዚቃን መስራት አልፈለኩም ከዚህ በኋላ እንደዚህ ወስኜ ከቆምኩኝ ትንሽ ቆይቻለሁ።
ሙዚቃ?
አዎ፣ ሙዚቃ ዘፈን። አዎ፣ እንደውም ብችል በጣም ብዘምር ምናምን ደስ ይለኛል።
Wow፣ ይሄ ምንም no comment ነው የሚባል። ይሄ ፈጣሪ የፈቀደውን ይሙላልን የሚባል።
አሜን።
ግን እንዲህ ያስወሰነ ነገሮች ያው ለአድናቂዎች፣ ለወዳጆች፣ 90s ን ለሚከታተሉ ሁሉ ምን ነበር የተፈጠረውና ይሄ ውሳኔ ላይ የሚያደረሰን ነገር እናውራው እስኪ።
ይሄ የተከሰተው መቼ መሰለ? የሆነ ጊዜ አሞኝ ነበረ፣ የስትሮክ ነገር ምናምን፣ እና ከማይወጣበት ነው ያወጣኝ እግዚአብሔር። ይድናል ከማይባልበት ነገር ማለት ነው። እና እንደዛም ወጥቼ የሆነ ነገር አደረግና ራሴን ነው የሚደብረኝ። እግዚአብሔር ግን ሁሌ አንድ አይነት ነው ለእኔ። እና ለምን አልኩኝ ለራሴ የሚያሳልፈኝ ነገሮች ከአቅሜ በላይ የሆኑትን ነገሮች ያሳልፈኝ አብሮኝ እንዳለ በደንብ በቃ feel አደረግኩት። ስለዚህ እግዚአብሔርን ማክበር ነው የምፈልገው ወደፊት ከተፈቀደልኝ ማለት ነው።
ስለዚህ ያለ ያሳለፍኩበት ነገር
ያሳለፍኩት ላይ አሁንም ቢሆን ነው የምልህ፣ እኔም በጣም የሚያስጨንቀኝ ነገሮች እንደውም አለማመኔን እንትን እንድወቅስ ያደርገኛል። እምነቴን እንድወቅስ ነው የሚያደርገኝ የማልፋቸው ነገሮች። እሱ የሚያደርግልኝን ነገር ሳስብ ሌላ ነው።
ስለዚህ እግዚአብሔር ታላቅ ነው። ከዛ ነገር ወጥቼ አለው።
አዎ፣ በመዝሙር በደንብ ዘምራለሁ።
ፈጣሪን በመዝሙር ነው በእምነቴ ማገልገል ያለብን።
አዎ፣ በትክክል።
ስለዚህ እግዚአብሔር ረጅም እድሜም ጤናም የምትፈልገውንም ነገር እንዲያሟላ በእኔና በዘጠናዎቹ ስም እመኝልሃለሁ ማለት ነው።
አሜን። አሜን። አሜን።
ስለዚህ ያው ሳናነሳው አላልፍም። ግቢ ገብርኤል ነው ተወልደህ ያደግከው። እንዲህ መለስ እያልን ስንጫወት ደስ ይላል። ግቢ ገብርኤል አካባቢ የማይረሳ ነው። ብዙ ልጆች አሉ። ግቢ ገብርኤል ራሱ ሰርክሎ ጥይት ቤት አይደል? ግቢ ገብርኤል፣ አቧሬ፣ ካሳንቺስ እንደዚህ በጣም chain ያላቸው ሰዎች።
ጥይት ቤት። በጣም።
እስኪ ስለ ሰፈር አጫውተኝ። ምን ነበር እስኪ ያለውን ነገር? አንተ ሰፈር ላይ ምን አይነት ልጅ ነበር ያለው?
ምን መሰለህ አሌክስ፣ እኔ ብዙ ሰፈሬ አስራ ምናምን ውስጥ ነው የገባ ነው ሙዚቃ እና አሪፍ ሰፈር ነው። በቃ አስተዳደጋችን ደስ ይላል። እንደ family ነው የማወራልህ። እዛው አካባቢውን ብቻ ነው ግንኙነት የነበረው። እንደዚህ አውቀዋለሁ እንጂ ብዙ የማስታውሰው ነገር የለም።
አሁን አንተ ጥይት ቤት ምናምን እንዳልከው፣ አዎ።
ሰፈረ ትዝታዎች አሉ።
ሰፈር ያው በጣም።
በተለይ ደግሞ ግቢ ገብርኤል ሲኖር ቤተ መንግስት አለ። እኔ አሁን ኳስ ሜዳ ሰውን አበበ ቢቂላ አለ እንደምንለው የሚነሱ ትዝታዎች ከዛ አንጻር አዎ።
አሉ፣
ሰፈር ላይ በአስራ ቤት ውስጥ ነው የወጣው እያልክ።
Yeah፣ አዎ። ደግሞ ብዙም እንትን አልነበርኩም ሰፈር ላይ። ይሄ ምንድን ነው የሚባለው?
የ social ኡ ላይ።
Social ነገር ላይ አዎ ብዙ አልነበርኩም።
አዎ፣ ግን
ጓደኞቼም ሌላ ቦታ ነበሩ ምናምን፣ አብዛኛው ብዙ አይደለም።
ግን እኮ ደራሲ የሚጽፍ ሰው social ኡ ላይ ያለውን ነገር ነው የሚያየው እና አሁን ይሄ ራሱ የተለየ የሚገርም ማንነት social ኡ ላይ ሳትኖርበት መጽሐፉ በጣም ይከብዳል አይደል?
ሌላ ቦታ
ብዙ ሀሳቦች ከዛ ስለሚወጡ ግን እንደዚህ የሚቻል
ይሄ የኔ active አለመሆን ነው እንጂ nice ሰፈር ነው ሰፈሩ፣ ግን እኔ አይደለሁም።
የሚገርም ነው። ዳግማዊ አሊ ከሱ ጋር የሰራችሁት አልበም ለምን አልወጣም?
ሁለተኛ አልበም አዎ። አሁን እንዳልኩ እንደነገርኩህ ነው። እኔ ወሰንኩኝ በቃ።
አልቋል ግን ለተመልካቾች በደንብ ግልጽ አድርገህ በጣም ብዙ አድናቂ ነው ያለ።
አልቋል። አዎ። አዎ፣ አልቋል።
ስለዚህ
ያለቀ በመዝሙር ያገኙኛል።
ስለዚህ መቼ ነበር የተጀመረው አልበሙ ከዳጊ ጋር? ቆይቷል።
ውይ አስበው እንግዲህ ስንት ዓመት እንደሚሆን ግምት ከ5 ዓመት በኋላ ቢጀመር አልበሙ ከወጣ ብለህ እንኳን ብታስበው።
ዓመት እንትን ከዛ ልክ ስትወስን ነው ሙሉ ስራዎች የዳጊ ናቸው።
አዎ። አዎ።
ምን አለ አንተ ስትወስን?
አላወራኝም። ተገናኝተን ዝም ብዬ ነው የቀረሁት በቃ።
ሙሉን ሰርተህ Wow፣ የሚገርም commitment ነው።
አዎ።
ስለዚህ በዚሁ አጋጣሚ ዳጊን
ዳጊም አዎ።
ይሄ ነው ሀሳቤ የተፈጠረው ነገር ካለ
ይሰማል፣ እርግጠኛ ነኝ። እስካሁን ሳያውቅ ቀርቶ አይመስለኝም። ይሰማል በወሬ ምናምን።
ስለዚህ ምንም ሌላ ምክንያት የለውም።
የለውም፣ ምንም
ይሄን ነገር ስለማውቀው ነው። ስለዚህ በአዲስ ነገር የምንጠብቅህ በምንድን ነው?
በዝማሬ ይሆናል።
በዝማሬ ነው።
አዎ።
ስለዚህ ተመልካቾቻችን የዘጠናዎቹ ፈርቀዳጆች ከሆኑ የሙዚቃ ጆሯቸው ላይ ድምፃቸው ከማይጠፋ አንዱ ብስሬ ነበር የዛሬ እንግዲህ። በጣም የሚገርመው ያው አልበሙንም እኔ ከዚህ በኋላ መዘመር ነው አይደል?
አዎ።
ፈጣሪ ነው ማገልገል ከብዙ ነው።
በጣም።
ፈጣሪ ያሰበውን ነገር ሁሉ ከግብ ያድርስለት። እንወዳለን፣ እናከብርሃለን። በጣም ብስሬ።
አመሰግናለሁ አሊ። ግልግል ነው እንኳን ገሃድ ወጣ፣ ዝም ብለን ነው ያበዛነው ጣጣ፣ የሚኖር ነው ድሮም የነበረ በእኛ አልተጀመረ፣ የውስጥንም ትኩሳት ስሜትን ተጠንቅቆ ስንት ቀን ይዘለቃል መውደድስ ተደብቆ፣ በይ እንዳይገርምሽ የትም ቢወራ ካልደፈረሰ ስለማይጠራ።
ግልግል ነው።
ግልግል ነው።
ሳላምንበት አልበም ላይ እኮ ያለ ነው።
አዎ።
ግልግል ነው እንኳን ጋድ ወጣ፣ ዝም ብለን ነው ያበዛነው ጣጣ።
ግልግል ነው እውነተኛ ታሪክ ላይ ነው።
አዎ፣ እውነተኛ ነው።
እንዴት ተጻፈ ነገረኛ። እኔ ዛሬ አንለያይ በደንብ ነው የምናየው።
ግልግል ነው። እኔ አብሮ አደጎቼ ናቸው ሁለቱም፣ አንድ ሰፈር አብረን ያደገን ልጆች ነን። ተዋደው ነው እና ለመገናኘት ሲፈልጉ ይወጣሉ። እንደዚህ አንድ አካባቢ ነን እና አብረው መሄድ አይችሉም ነበረ።
ለምን?
ያው ይፈራሉ ምናምን። ከዛ ታወቀ፣ በቃ ግልግል ነው አሉ። መውጣትም መግባትም ጀመሩ። ሁሉም accept አደረጋቸው።
ህጋዊ የሆነ ማለት ነው።
አዎ፣ በቃ እሱ እውነተኛ ነገር እነሱ ላይ የሰራሁት ስራ ይሄ ነው።
Wow፣ ደስ ይላል በጣም።
አሁን ተጋብተው ወልደዋል።
ስለዚህ ባለ ታሪኮቹም እየሰሙ ስለዚህ ግልግል ነው፣ እውነተኛ ታሪክ ነው።
ይሰማሉ፣ አዎ። እውነተኛ
ለነገሩ ሌላ ስራዎች አሉ። እሙያይኔ የጌዲ።
የጌዲ አዎ። እሙ ያይኔ የተሰራውን እሙ ለእሙ ተብሎ አልነበረም የተሰራ። አጋጣሚ እነሱ ተገናኙ። እሷም አጋጣሚ እሙ ነው ስሟ። ስራውን ሰርቶት ነበር። በቃ አንድ አረገልህ ማለት ሄደለት አብሮ።
ግጥሙም ዜማውም ያንተ ነው።
በቃ
እሙያይኔ እሙያይኔ አይደል? እንዴት ነኝ ዛሬማ ዜማ ተነስቶብኛል። እ?
እሙ ያይኔ ግጥሙ ሌላም ሰው ገብቶበታል መሰለኝ።
ራሱም መሀል ላይ ራሱም መሀል ላይ የገባው ሌሎችም አልበም ላይ ያሉ እውነተኛ ታሪክ ላይ የተመሰረቱ አሉ።
እሙ የራሱ እ? የሆነ ነገር የገባበት አለ። እውነተኛ ላይ የለም። ያው እንትን ፈጠራ ነው።
አብዛኛቸው ፈጠራ ናቸው። ይሄ ራሱ ጉድ ነው። በጣም የሚገርም ስራ ነው። ስለዚህ ብስሬ እንደዚህ እየወደድን ምን እያለ ያው እንግዲህ ሰው ወደሚፈልገው ነው የሚሄደው።
ኧረ በደንብ ታገኝ።
ያላችሁ ያሰጧችሁን ከዚህ በፊት አጣጥሙ ነው።
አይ፣ በአሁንም ያው መዝሙሩም ጥሩ ነው። መስማት ጥሩ ነው።
ስለዚህ አይቀርም፣ በመዝሙር እንገናኛለን።
አይቀርም። እንገናኛለን።
በዘፈን ግን ጨርሰናል።
አዎ፣ ቻው ነው። አዎ፣ ጨረስን።
ያው እዛው አልበሞቹ ላይ ያሉ ብዙ አሉ፣ የእውነተኛ ታሪኮች አሉ፣ እንደዚሁ ልብ ወለድ አሉ የጻፈ። እኔ አንገቴን ልድፋን።
እኔ አንገቴን ልድፋን ፈጠራ ነው፣ ግን ያን አልበም ሳላምንበት አልበም ላይ የመጀመሪያ ቪዲዮ የተሰራ እሱ ነው።
ክሊፑ መጀመሪያ
አዎ፣ የተሰራው እሱ ነው። ኢቲቪ ላይም መጀመሪያ ከሰው ጋር እንትን ያለኝ እሱ ነው። ከግጥምና ከዜማው ውጪ ማለት ነው። እኔን ያየኝ በዛ ሰው።
እኔ አንገቴን ልድፋ ላቀርቅርልሽ።
መጨነቅሽ ለምን ነው ስለኔ የሚሰማሽ? ባደረግሽ እስቲ ምን በወጣ።
እኔ አንገቴን ልድፋ ላቀርቅርልሽ።
ሹራብ ኮፍያ አድርጋ ልክ ነኝ አይደል?
አዎ።
አይረሳም። ኢቲቪ እኛ ቤት ያው ቦርጫሙ ቲቪም ቢሆን ነበረ በደንብ የማይረሳ ነው። ሌሎችንም ዘፈኖች ማንሳት እንችላለን። ትዝታ አላቸው የአንተ ዘፈኖች እኮ።
ሰው ላይ ብዙ ሰው ወደ ራሱ አድርጎ እንትን ይለዋል።
አላያቱ ያላድር ያለ ጥርጥር ያለ ጥርጥር ሳላያቱ ያላድር ሳይላወሳፏ ቃልም ሳይወጣው ይናገራል አይኗ ፍቅሩን በቋንቋው።
ይህ ዘፈን ግን ማንም ሰው ላይ በቃ ህመም ይፈጥራል የሆነ የምትለው ዘፈን?
አሳዩኝ የሚል።
አሳዩኝ ምሩኝ መንገዱን ጠቁሙኝ ያለችበትን። እንዴት ነኝ?
በጣም nice።
እንዴት ነኝ?
ልክ እንዳንተ አሊ፣ ልክ እንዳንተ።
ምስል የምር ነው። ያንተ የጌዴው እንደዚህ የብዙ እንደዚህ ሰማ ነበር። በጣም ደግሞ ወቅቱ ነበር የኛ ደግሞ ገና የጉርምስና ወቅት። ስለዚህ
ሰለሞን የሚባል ልጅ አለ፣ የኔ ያክስቴ ልጅ ነው። አንድ አይነት ናቸው ስትዘፍኑ።
አትችሉም?
አይደለም፣ ደስ ትላላችሁ እንጂ።
አይደለም፣ አትችሉም። ደፋሮች ናቸው።
ኧረ አይ እንትን ያዝናና ማዝናናቱ አይደል?
አዎ፣ ግን ያው Profession ሲሆን አንዳንዴ እናንተ ወረድ ካላረጋችሁን አይሆንም።
ታዝናናላችሁ።
እንዴት ነበረ ዘፈኑ? አሁንም ሊጠፋብኝ በስ አንተ በልልኝ።
አሳዩኝ ምሩኝ መንገዱን ሰው አልሆን እናትቼ እኔ እሷን ጠቁሙኝ ያለችበትን ጭንቄ ቢሰማት ይበሏት በቃ ገለለኝ ቀጣይ ናፍቆት በይታደጊ አስብኝ አለው በይኝ ይዘኝልኝ ዋ በጭፍኑም ዋ የጣሉት ዋ ጸጸት አለው ተይ ሲጥሉት።
በስሬ ተው፣ ደስ ብሎኛል። ብቻ በድጋሚ በተመልካቾቻችን ስም ከልቤ አመሰግናለሁ።
ደስ ብሎኛል። እኔም አመሰግናለሁ።
አሳዩኝ ምሩኝ መንገዱን ሰው አልሆን አጥቼ እኔ እሷን አስቀረኝ ምሽት ጽልመት እሄዳለሁ ላያት ካለችበት።
አንድ ግን በመጨረሻ ሳልጠይቅ ይህም አላልፋት ነገር አለች። ግጥምና ዜማ ደራሲዎች በኋላ ላይ ዘፋኝም ሲሆኑ ማለት ነው፣ ድምፃዊም ሆነው ግጥምና ዜማ የሚደርሱ መጨረሻ ላይ የሚቆጯት ነገር አለች። ከዛ ውስጥ አንዱ ይህን ስራ ራሴ በሰራሁት የሚሉት፣ ራሴ በሰራሁት እንደዛ አንድ አይምሮ ላይ የተፈጠረ አንድ ዘፈን አለ።
እንደዛ የለ። ለምን እንደሆነ ታውቃለህ? እነሱን አሪፎቹን በመስጠቴ ነው እኔ ማን እንደሆንኩ የታወቅኩት ማለት ነው። አልበሜም የተጠበቀው ለእነሱ ስለሰጠው ነው። እኔ ቆንጆ ቆንጆ ስራ ስለሰራው ነው ቀድሜ እና እንትን አልልም።
ስለዚህ ምንም
አዎ የለኝም። ሁሉም ቦታውን ነው ያገኘው።
አግኝቷል። ምንም የሚያስቆጭ እንደውም በእነሱ ነው እኔ በደንብ ስለዚህ ብዙ ስለ አልበሞቹ እያወራን ነው።
ምንም ነገር የለም። በደንብ አዎ።
አልበሞች ላይ እያንዳንዷ ሁሉም ነገር ትርጉም አላቸው። እንደ ዳኝነቱም አለው የተለየ ነገር።
አሁን አስታወስከኝ። አዎ፣ የእውነት ታሪክ ነው እሱም እና የጌዲን አልበም እየሰራ ነበር። እዚህ መድኃኒዓለም ነበረ የኤልያስ መልካ ስቱዲዮ እና እዛ እንመጣለን። እኛ እዚሁ ነው የምናድረው እየመጣን እኛ ስቱዲዮ አድረን ስንመጣ ሰው እዚህ ቤተክርስቲያን አድሮ ጽጌ ምናምን የሚባል ጾም አለ እና ሌሊታ አድሮ ሲወጣ አብረን እንወጣለን።
አይ፣ ጽጌ።
እኛ ከእንትን ነው ከስቱዲዮ ከዘፈን ነው።
እነሱ ደግሞ ለነፍሳቸው ነው። ግጥሙን ከሰማው እንደዛ ነው። ሁለቱን ነው እያወዳደረ ያለ
እንደ ዳኝነት
እና በዛ ሀሳብ ነው የተሰራ።
ተሰምቷችሁ ነው የጻፍከው?
አዎ በደንብ።
እንሞክራት።
አፍቅሮ በመንከራተቱ አለሁት እውነትም ሰው ብርቱ እንደ ዳኝነቱ
ለደጅ ጽናቱ ሰጥቶኝ ከጽናቱ አፍቅሮ በመንከራተቱ አለሁት እውነትም ሰው ብርቱ እንደ ዳኝነቱ ለደጅ ጽናቱ።
ስለዚህ እንደ ዳኝነቱ ራሱ በራሱ ትርጉም ያን አዎ፣ ግን አለው feeling አለ። ከስቱዲዮ ስትመጣና ከቤተክርስቲያን ሰው ሲመጣ የሚሰማ
ግጥሙ ሰው ቆሞ ሲያድር ሱባኤ ይዞ ለነፍሱ የኔ ምን ይባላል በሮ አድሮ መመለሱ ማለት የእኛን ወደ ፍቅር ነው ለዘፈኑ እንዲሆን ተደርጎ ከጾታዊ ፍቅር ጋር የእነሱን ደግሞ በ real ከአምላካቸው ጋር ባላቸው ነገር ማለት ነው።
ስለዚህ እንደ ዳኝነቱ ይሄ ነው ሀሳቡ።
ሁሉ ለሁላችንም ጽናቱን ሰጥቶን።
Wow ደስ ይላል። ውድ ተመልካቾቻችን ይህ አርትስ ቲቪ ዘጠናዎቹ ነው። በዘጠናዎቹ ላይ በኢትዮጵያ በሀገራችን በኪነ ጥበብ ዘርፍ በተለያየ የሙያ ዘርፍ ላይ ስኬታማ የነበሩ ሁሉ እዚህ ይጠየቃሉ፣ ይመጣሉ። ዛሬ ከኔ ጋር ደስ የሚል ቆይታ ያደረገው የዘጠናዎቹ ፈርቀዳጅ ከሚባለው የኪነ ጥበብ ባለሙያዎች በድምፅ፣ በድርሰት፣ በዜማ ደራሲነቱ የምናውቀው ብስሬ ነው፣ ብስራት ጋረደው። እስካሁን አሪፍ ጊዜ አሳልፈናል። ብስርዬ፣ በመጨረሻ ከመሰነባበታችን በፊት የምታስተላልፈው መልዕክት ማመስገን ያለ
የማመሰግነው ብዙ ናቸው ወዳጆቼ። አሁን በስም ጠርቼ የምገልጻቸው አይደሉም እና ያውቃሉ ሁሉም አብረውኝ የነበሩትን ሁሉ አመሰግናለሁ። እከሌ ከከሌ ባልልም ብዙ ናቸው።
ስለዚህ እወዳችኋለሁ ወዳጆቼ፣ ከሙያዬ በኑሮዬ ከጎኔ የነበራችሁ ሁሉ ሁሉንም ስም ጠርቼ ስለማልችል ባላችሁበት የድረሳችሁ አመሰግናለሁ ነው የምስለው።
ሁሉንም አመሰግናቸዋለሁ።
በመጨረሻ በአንድ ሙዚቃ እንሰነባበታለን። አንተ ምረጥ፣ እስከዛ እኔ ተመልካቾቼ ልሰናበት።
በሮባ ዘፈን ይሆና በቃ
ከፍጥረቴ ግን አመሰግናለሁ በስልዬ። እንግዲህ ውድ ተመልካቾቻችን ይህ አርትስ ቲቪ ዘጠናዎቹ ነው። በሀገራችን ላይ በኪነ ጥበብ ዘርፍ በተለያየ የሙያ መስክ ላይ ስኬታማ የነበሩ ሁል ጊዜም የምናስታውሳቸው የዘጠናዎቹ ፈርቀዳጆች የሚጠየቁበት ፕሮግራም ነው። ይህ አርቲስት ቲቪ ዘጠናዎቹ ነው። ዛሬ ከድምፃዊ ግጥምና ዜማ ደራሲ ብስራት ጋረደው ጋር ነበርን። አሪፍ ቆይታ አድርገናል። አብሬያቸው የነበርኩት ኮሜዲያን አሌክስ ነኝ። መልካም ጊዜ እስከ ሳምንት ይሁንልን። ቸር እንሰንብት። ስለዚህ ይኸው ከፍጥረት የግልሽ እኔማ መሀል መሀል ላይ
ጀምረዋ። ከፍጥረቴ ግልሽ ያንቺ እንደተባለ ገናይ ከሌላ አልላመዳለና ተኳኩቶ ለማደር የማይመች ሆኗል ተፈጥሮ ለማፍቀር አዶ ብር አዲስ ሕይወት ተስኖኛል ምላሽ መስጠት ምንም ሳይኖር ያጣሁባት አልካልኩም እንዳንቺ እኔ ልሆንላት ዛሬም ሚስጥር ሆኖ አለ ይሄ ምክንያት ከፍጥረቴ ግልሽ ያንቺ እንደተባለ ገላይ ከሌላ አልላመዳለና ተግባብቶ ለማደር የማይመች ሆኗል ተፈቅሮ ለማፍቀር።
በስመ አብ ብስልዬ አንደኛ የእኔ ጌታ።
የመድኃኔዓለም ያለ።
አይድሌ ኦችሎ ሆላቸው ኦሜሪሳቲ ናቸው።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር ጸደይ ባንክ።